የጥምቀት ከተራ በዓል በድምቀት ከሚከበርባቸው የአገሪቱ አካባቢዎች መካከል አንዷ ጎንደር ናት። በዘንድሮ በዓል ላይ ለመሳተፍ ፕሬዚዳንት ሳህለወርቅ ዘውዴ ጎንደር ገብተዋል። የበዓሉን አከባበር ለመጎብኘትም በርካታ ቱሪስቶች ወደ ከተማ መግባታቸውም ተገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች ከጎንደር። ራሄል፣ እንዴት ውለሻል? እስቲ በጎንደር ያለው የከተራ በዓል አከባበር ምን ይመስላል? ያለው አጠቃላይ ዝግጅት፣ አጠቃላይ ያለው ነገር ድባቡን አስቃኚን።
አመሰግናለሁ አንተነህ። ለአንተም እንዲሁም ደግሞ ለተመልካቾች እንኳን ለከተራ በዓል አደረሳችሁ ማለት እፈልጋለሁ። እንግዲህ ዛሬ በጎንደር የጥምቀት በዓል ሁሌም እንደሚደረገው ጥር 11 በጣም በታላቅ ድምቀት ነው የሚከበረው። ከሌላው ጊዜ ደግሞ በተለየ በዘንድሮ ዓመት እጅግ ለየት ያለ ድባብ ነው እየታየ ያለው። በተለይም ደግሞ በአካባቢው ሕብረተሰብ እንዲሁም ደግሞ ወደ ሀገር እየመጡ ባሉ ቱሪስቶችና በሚጎበኙ የሀገር ውስጥ ቱሪስቶች ወይም ደግሞ ጥምቀት ለመታደም በተገኙ የሀገር ውስጥ ቱሪስቶች ስንመለከት እጅግ ለየት ያለ ድባብ ነው ያለው። እንግዲህ ሁሌም እንደሚደረገው ዛሬ የከተራ በዓል ነው። ይህ የከተራ በዓል ደግሞ ታቦታቱ ከየማደሪያ አብያተ ክርስቲያናቸው በምዕመናን በቀሳውስትና በአባቶች ታጅበው በእልልታና በሆታ ወደ ማደሪያ የጥምቀተ ባህራቸው የሚወርዱበት እለት ነው። በዚህ እለት ነው እንግዲህ በርካቶቹ ለዚህ እለት ለመገኘት የሚገቡት ማለት ነው። ከነገው ያልተናነሰ ትልቅ በዓል ነው ይህ በዓል። ይህንን ለመታደም እንግዲህ ከ2 ሚሊዮን የሚጠጉ የህብረተሰብ ክፍሎች ከሀገር ውስጥም ከውጭም ወደ ከተማዋ እየገቡ ነው የሚገኙት። የከተማ ወጣቶች ደግሞ ከሌላው ጊዜ በተለየ ያስባለኝ ቅድም በንጉሳዊ ስርዓት መልኩ ማለት ነው በሰረገላ ብዙዎችን እየተቀበሉ ተመልክተናል። አስፓልቶችን የማጠብና ባነሮችን የመስቀል አቀባበል የማድረግ ስነ ስርዓቱ እጅግ ልዩ ነው። ከተማው እጅግ በደማቅ ሁኔታ ነው የሚታየው ማለት ነው። ይህንንም ለመታደም እንግዲህ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የኤርትራ ልዑካን እንዲሁም የጋሞ አባቶች ቀደም ብሎ በዜናውም እንደተከታተል ነው ወደ ከተማው ገብተዋል። ከዚህም ባሻገር ቀዳማዊት እመቤት ዝናሽ ታያቸውና ከንቲባ ታከለ ኡማ እዚህ እንደሚገኙ ነው መረጃዎች የሚጠቁሙት። ከሀገር ውስጥ ቱሪስቶች ደግሞ በርካቶች በዚህ በጉዞ ማህበራት ወደ ከተማው እየገቡ ነው የሚገኙት። በነገራችን ላይ በዚህ ሳምንት ብቻ ከ70 በላይ የሆኑ በረራዎች ወደ ጎንደር ተደርገዋል፣ የቱሪስቶችን የያዙ ማለት ነው። ከነዚህም ውስጥ ደግሞ ከ20 በላይ የሚሆኑት ቦይንጎች ናቸው። ይህም ማለት በዓለም አቀፍ በረራ ስታንዳርድ ወደ ከተማው እየመጡ ያሉ ቱሪስቶች በርካቶች ናቸው ማለት ነው። በዓለም አቀፍ የሳይንስ የባህል ተቋም የሳይንስ የትምህርትና የባህል ተቋም ዩኔስኮ በዘንድሮ ዓመት የተመዘገበው የጥምቀት በዓል ከማይዳሰሱ ቅርሶች አራተኛ ሆኖ ተመዝግቧል። ይህ በከተማው ከፍተኛ መነቃቃት ያመጣ ነው ማለት ነው። በዚህም እጅግ ሰፊ ዝግጅት ተደርጓል። አሁን በምንገኝበት የአጼ ፋሲል መዋኛ ገንዳ ዋናው የጥምቀተ ባህር ማለት ነው በከተማው እዚህ በርካታ የሆኑ ጎንደር እንደሚታወቀው የ44 ታቦታት መገኛ ነው። እነዚህ ታቦታት ወደ ጥምቀተ ባህራቸው ሲወርዱ የአጼ ፋሲል ታቦት እዚህ ነው የሚያርፈው። የመዋኛ ገንዳው የተዘጋጀበት አብያተ ክርስቲያን አለ ማለት ነው። እዚህ ነው እንግዲህ ደማቁ ስነ ስርዓት የሚካሄደው። ታቦታቱ ወደዚህ ለመምጣት ምን አይነት ስነ ስርዓት አለ የሚለውን እንዲሁም ሌሎች እንግዶች ደግሞ ያላቸውን አቀባበል በሌሎች ዝግጅቶቻችን የምናደርሳችሁ ነው የሚሆነው። ለአሁን በአጠቃላይ የከተራ በዓል ይህንን ነው የሚመስለው።
በጣም አመሰግናለሁ ራሄል ከጎንደር ላደረስሽን መረጃ። መልካም ቀን።